ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ ከምሽቱ 2 ሰዓት ሆኗል። የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ሮዛ መኮንን የኢቲቪ ዜና 57 ዜናዎችን እየመራው አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ከአዘርባይጃን አቻቸው ኢልሃም አሊየቭ ጋር በጋራ ሊሰሩ በሚችሉባቸው ዘርፎች ዙሪያ ተወያዩ። የምዕራብ ጎጃም ዞን የጸጥታ መዋቅር የአርሶ አደሩ ምርት ወቅቱን ካልጠበቀ ዝናብ ለመታደግ እያገዘ መሆኑ ተገለጸ። ከውጭ ኢራን ከተባበሩት መንግስታት ድርጅት የኒውክሌር ኤጀንሲ ጋር በኒውክሌር ፕሮግራሟ ዙሪያ ለመደራደር ዝግጁ መሆኗን አስታወቀች። የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57 ላይ ናችሁ። አብራችሁን ቆዩ።
ሶስት ዓላማ አንግቦ ነው የሚሰራው። ለትውልድ የሚመጥን ከተማ፣ ለዚያ ከተማ የሚመጥን ትውልድ፣ ከተማ የሚመራ ሰው።
ስምንቱም ኮሪደር ሲታይ 2879 ሄክታር መሬትን የሚሸፍን ነው።
እናንተ አዲስ አበባን ገንብታችሁ መጨረስ አትችሉም። እናንተ foundation ነው የምትጥሉት፣ ልጆቻችሁ የሚገነቡት። ሀገር በአንድ ትውልድ ብቻ አይገነባም።
ወደ 11.9 ቢሊዮን የግል ይዞታ ካሳ ለመክፈል የሚያስችል ትንተና ግምት ተሰርቶ ከዛ ውስጥ እስካሁን ድረስ 5 ቢሊዮን የሚሆን ካሳ ከፍለናል።
ሀገራቸውን የሚወዱ፣ ስለ ሀገራቸው ጥሩ የሚናገሩ፣ ሀገራቸውን በከፍተኛ ደረጃ promote የሚያደርጉ generations የሚፈጠሩት የገነባንለት ትውልድ ሲነሳ ነው።
ዘገባዎቻችንን ወደ እናንተ ማድረስ ቀጥለናል። በተለይ ኢትዮጵያ በአዘርባይጃን በኮፕ 29 ላይ ያደረገች ያለችውን ተሳትፎ በተመለከተ ያሉ ዘገባዎቻችንን እናስቀድማለን። ኢትዮጵያና አዘርባይጃን በጋራ ሊሰሩ በሚችሉባቸው ዘርፎች ዙሪያ ተወያዩ። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ከአዘርባይጃን አቻቸው ኢልሃም አሊየቭ ጋር የተወያዩ ሲሆን ለተሳካው የኮፕ 29 ፕሮግራም ኢትዮጵያ አድናቆቷን ትገልጻለች ብለዋል። በአዘርባይጃን ያለውን የተሳካ የፐብሊክ ሰርቪስ አሰራር ያደነቁት ፕሬዝዳንት ታዬ ይህን ወደ ኢትዮጵያ ወስዶ የአገልግሎት ዘርፉን ማዘመን ይገባል ብለዋል። አዘርባይጃን በኢትዮጵያ ያለውን የለውጥና የእድገት እንቅስቃሴ ታደንቃለች ያሉት ፕሬዝዳንት ኢልሃም አሊየቭ ሀገራቸው በግብርና፣ በኬሚካል ኢንዱስትሪና በኢንቨስትመንት ከኢትዮጵያ ጋር መስራት እንደምትፈልግ ገልጸዋል። አዘርባይጃን ወደ አፍሪካ ገበያ የመግባት እቅድ አላት ያሉት ፕሬዝዳንቱ ለዚህ ደግሞ ኢትዮጵያ ትልቅ አጋራችን ትሆናለች ብለዋል። ዘገባው የሪፖርተራችን ተመስገን ሽፈራው ነው። በተመሳሳይ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ኢትዮጵያ በአየር ንብረት ለውጥ የሚደርስ ጉዳትን ለመቀልበስ የሚያስችል የቅድመ ጥንቃቄ ስራዎች እየሰራች መሆኑን ተናገሩ። ፕሬዝዳንቱ በአየር ንብረት ለውጥ የሚደርስ ጉዳት የከፋ በመሆኑ ካደጉ ሀገራት ቃል የተገባው የፋይናንስ ድጋፍ ገቢራዊ ሊሆን ይገባል ብለዋል። ዛማኔል መንግስቱ።
የአየር ንብረት ለውጥ የሚያስከትለውን ጉዳት ለመቀልበስ የቅድመ ጥንቃቄ ስርዓት ዝርጋታን በተመለከተ ኢትዮጵያ ከመረጃ ስርዓት ዝርጋታ አንስቶ በሳተላይት የተደራጀ የቅድመ ጥንቃቄ እርምጃዎችን ስትከተልና ስትሰራ መቆየቷን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናግረዋል።
In the past 5 years alone in my country, we have witnessed a fifth consecutive
ላለፉት 5 ዓመታት ኢትዮጵያ በአየር ንብረት ለውጥ ምክንያት በተከሰተ ድርቅ በየዓመቱ ያልተቋረጠ የከብቶችና የሰብሎች ውድመት ተከስቶባታል። በቅርቡም በመሬት መንሸራተት በርካቶች ለሞት ሲጋለጡ በሺዎች የሚቆጠሩ ደግሞ ተፈናቅለዋል። በመሰል አደጋዎች ተጨማሪ ዜጎች እንዳይጎዱ ኢትዮጵያ ቀደም ሲል በሁለት ሳተላይቶች በመታገዝ የአየር ንብረት የቅድመ ትንበያ ስርዓቷን ለማሻሻል የሚያስችሉ ስራዎችን ሰርታለች።
በተጨማሪም በአገር አቀፍ ደረጃ ከሚኒስቴር መስሪያ ቤቶች ከተውጣጡ አካላት በማዋቀር የቅድመ የማስጠንቀቂያ ምክክር ጉባኤ ዘርግታ እየሰራች ትገኛለች። በዲጂታል የታገዙ መረጃዎች በምስራቅ አፍሪካ የልማት በይነ መንግስታት ኢጋድ እንዲሁም ከሌሎች ዓለም አቀፍ ድርጅቶች ጋር በመለዋወጥ የቅድመ ጥንቃቄ እርምጃዎችን ለማጠናከር እየሰራን ነው።
ነገር ግን ኢትዮጵያ ከወሰደቻቸው የቅድመ ጥንቃቄ እርምጃዎች ባሻገር የአየር ንብረት ለውጥ የሚያስከትለው ጉዳት የከፋ በመሆኑ በዘርፉ ካደጉ ሀገራት የተገባው የአየር ንብረት ለውጥ ድጋፍ በተግባር ሊተገበር ይገባልን ብለዋል ፕሬዚዳንቱ።
The dangers we continue to face from climate incidents are surpassing our capabilities of early warning.
ከቅድመ ጥንቃቄ እርምጃዎች አንጻር ኢትዮጵያ በተባበሩት መንግስታት የአሰራር ስልትን በመከተል ስትሰራ ከአፍሪካ ሀገራት መካከል ቀዳሚ ናት። ከዚህ አንጻር ለችግሩ ተጋላጭ የሆኑ የሀገራት አካባቢዎችና ዜጎችን በመረጃ በማመላከት ለሚደረጉ የቅድመ ጥንቃቄ እርምጃዎች በሰዓቱ ድጋፍ ለማድረግ እንዲቻል እየሰራች ትገኛለች። ነገር ግን በአየር ንብረት ለውጥ የሚገጥምን ችግር ሁኔታውን ለመከላከል ከወሰድነው እርምጃ በላይ በመሆኑ ጉዳቱ እየከፋ መጥቷል። ይህን ጉዳት ለመቀነስ በዘርፉ ካደጉ ሀገራት ቃል የተገባው የፋይናንስ ድጋፍ የግድ ይለናል።
በጉባኤውም በቅድመ ጥንቃቄ እርምጃዎች በአየር ንብረት ለውጥ ምክንያት የሚደርሱ ጉዳቶችን ለመቀልበስ በየዓመቱ በዓለም የሚወጣውን 316 ቢሊዮን የአሜሪካ ዶላር ማስቀረት ይቻላልም ተብሏል።
ከዚሁ ጋር በተያያዘ ኢትዮጵያና ሩሲያ በካርበን ሽያጭ እንዲሁም የአየር ንብረት ለውጥን መከላከል በሚቻልባቸው ዘርፎች ላይ በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። ከዓለም አቀፉ የአየር ንብረት ለውጥ ጉባኤ ጎን ለጎን በተካሄደው የሁለቱ ሀገራት ውይይትና ስምምነት ኢትዮጵያ የደን ሽፋኗን ለመመለስና የአየር ንብረት ለውጥን በዘላቂነት ለመቋቋም የምትሰራውን ስራ ለመደገፍ እንዲሁም የካርበን ሽያጭ ላይ በጋራ ለመስራት የሚያስችል ስምምነት ነው የፈረሙት። ሪፖርተራችን ተመስገን ሽፈራው ከአዘርባጃን ባኩ እንደዘገበው በካርበን ሽያጭ፣ በደን እንክብካቤና አጠባበቅ ዙሪያም ቴክኒካዊ ድጋፎችን ለማድረግ ስምምነቱ እንደሚያግዝ ተገልጿል። የብሪክስ አባል የሆኑት ሁለቱ ሀገራት ወደ ከባቢ አየር የሚለቀቀው ሙቀት አማቂ ጋዝ ለመቀነስ፣ የአረንጓዴ አሻራ መርሃ ግብርን ለመደገፍና በካርበን ሽያጭ ላይ በጋራ ለመስራት መስማማታቸውን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ተናግረዋል።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆን በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣ አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ የሚዘምር፣
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ፣
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜናዎቻችን ቀጥለዋል። ጠቅላይ ሚኒስትር አብይ አህመድ በዙክሊን የተመራ የቻይና ጂያንግሱ ፕሮቪንስ ከፍተኛ የልዑካን ቡድንን ተቀብለዋል። በቆይታቸውም የልዑካን ቡድኑ አባላት ከጠቅላይ ሚኒስትሩ ጋር በተለያዩ ጉዳዮች ላይ ውይይት አድርገዋል። መረጃውን ያገኘነው ከጠቅላይ ሚኒስትር ጽሕፈት ቤት ማህበራዊ የትስስር ገጽ ነው። የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያው የውጭ ምንዛሪ ግኝትን በማሳደግ ዘላቂ እድገትን ማስመዝገብ የሚያስችል መሆኑን የብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። ላኪዎች ያመነጩትን የውጭ ምንዛሪ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ ኢትዮጵያ ውስጥ ባለ አካውንታቸው ማስቀመጥ የሚችሉበት አሰራር ከዛሬ ጀምሮ ተግባራዊ እንደሚደረግም ገልጸዋል። አሸናፊ እንዳለ።
መንግስት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ ሲያደርግ ዘመናዊ የገንዘብ ፖሊሲ ለመተግበር፣ ጤናማ የፋይናንስ ስርዓት ለመፍጠር፣ የውጭ ምንዛሬ ተመን በገበያ እንዲመራ ለማስቻል ነው። ከተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያው በኋላ ዘመናዊ የገንዘብ ፖሊሲ በማውጣት የውጭ ምንዛሬ ግኝትን ማሳደግ መቻሉን የብሔራዊ ባንክ ገዢ ማሞ ምህረቱ ጠቁመዋል።
በአጠቃላይ በባንክ system ውስጥ ከኤክስፖርት የተገኘውን የውጭ ምንዛሬ፣ የገዙትን የውጭ ምንዛሬ በምንመለከትበት ጊዜ በአማካይ ባንኮች በየወሩ ከኤክስፖርት ብቻ ወደ 500 ሚሊዮን US ዶላር የውጭ ምንዛሬ ግኝት አላቸው በአማካይ። በሽያጭ ረገድ በየወሩ ወደ 713 ሚሊዮን የውጭ ምንዛሬ ሽጠዋል ከሪፎርሙ በኋላ። እዚህ አሁን ስናየው በአጠቃላይ የውጭ ምንዛሬ ይሄ remittance ን ሳይጨምር ከኤክስፖርት በዋነኝነት ከ goods ና ከ service export ነው። በአማካይ ባለፉት 3 ወራት ወደ 1.2 ቢሊዮን ዶላር ገዝተዋል፣ የውጭ ምንዛሬ ገዝተዋል። ወደ 1.7 ቢሊዮን የውጭ ምንዛሬ ለሚፈልግ ሰው ሽጧል፣ በ3 ወር ውስጥ ማለት ነው።
የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ግኝት ከሪፎርሙ በፊት ከነበረበት 1.4 ቢሊዮን ዶላር ዛሬ ላይ ወደ 3.4 ቢሊዮን ዶላር አድጓል ብለዋል።
በብሔራዊ ባንክ የነበረው የውጭ ምንዛሬ ክምችት 1 ቢሊዮን US ዶላር ነበረ። አሁን በብሔራዊ ባንክ ያለው የውጭ ምንዛሬ ክምችት ከ3.4 ቢሊዮን US ዶላር በላይ ሆኗል። በአጠቃላይ በባንክ system ኡ በብሔራዊ ባንክም በባንኮችም ያለው የውጭ ምንዛሬ ክምችት ከነበረበት 3.1 ቢሊዮን US ዶላር አሁን ወደ 5.8 ቢሊዮን US ዶላር አድጓል። ሪፎርሙ የኢትዮጵያን የውጭ ምንዛሬ ክምችት እያሳደገው እንደሆነ ማየት እንችላለን።
በተጨማሪም ላኪዎች ያመነጩትን የውጭ ምንዛሬ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ ኢትዮጵያ ውስጥ ባለ አካውንታቸው ማስቀመጥ የሚችሉበት አሰራር ከዛሬ ጀምሮ ተግባራዊ ይደረጋል ብለዋል።
Exporter ኦች ያገኙትን የውጭ ምንዛሬ 50%ቱን ወዲያውኑ እንደሚሸጡ፣ የተቀረውን 50% ግን ላልተወሰነ ጊዜ ራሳቸው account ውስጥ ኢትዮጵያ ውስጥ መያዝ እንደሚችሉ ተፈቅዷል። ይህ አሰራር ከዚህ በፊት የነበረ አሰራር ነው። ባለፈው በነበረው ሪፎርም በአንድ ወር ውስጥ ግዴታ መሸጥ አለባቸው ብለን ነበረ። አሁን ግን ላልተወሰነ ጊዜ መያዝ እንደሚችሉ ተፈቅዷል። ይሄ በሚሆንበት ጊዜ exporter ኦች ያገኙትን የውጭ ምንዛሬ ግኝት ካለምንም ችግር ወደ ሀገር ውስጥ ማምጣት ይችላሉ። ባንኮቻቸው ማስቀመጥ ይችላሉ። በፈለጉት ጊዜ ደግሞ ሊጠቀሙበት ይችላሉ።
የተሟላ ማክሮ ኢኮኖሚ ማሻሻያው ከሐምሌ 22 2016 ዓ.ም ጀምሮ ተግባራዊ እየተደረገ ይገኛል።
20ኛው የዓለም ስራ ድርጅት አህጉራዊ ጉባኤ ከግንቦት 11 እስከ 15 በአዲስ አበባ እንደሚካሄድ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገለጹ። ጉባኤውን አስመልክተው ለመገናኛ ብዙኃን መግለጫ የሰጡት ሚኒስትሯ በአድዋ ድል መታሰቢያ የሚካሄደው ጉባኤ የኮንስትራክሽንና መሰረተ ልማት ድርጅቶች የሚሳተፉበት በመሆኑ ለስራ ዕድል ፈጠራ ከፍተኛ አስተዋጽኦ አለው ብለዋል።
ይሄ ፕሮግራም እንግዲህ ሰፊ የስራ እድል የሚፈጥር፣ የኮንስትራክሽን፣ የመሰረተ ልማትና ሌሎች ኢንቨስተሮች የሚሳተፉበት ትልቅ ኮንፈረንስ ነው ብለን እንጠብቃለን። በዚህ ኮንፈረንስ ላይ ከፍተኛ የፖሊሲ አማካሪዎች፣ ህግ አውጪ አካላት፣ የተለያዩ international እና continental ተቋማቶች ይገኛሉ።
ሚኒስትሩ አክለውም የዘርፉን እድሎችና ፈተናዎች የሚዳስሱ ጥናታዊ ጽሑፎችን ጨምሮ ተሳታፊዎቹ በኢትዮጵያ የተከናወኑ የመሰረተ ልማት ስራዎችን ይጎበኛሉ ብለዋል። እንደ ሪፖርተራችን የዶማ ማረ ዘገባ ጉባኤውን በስኬት ለማከናወን ከ15 የመንግስት ተቋማት የተውጣጣ ኮሚቴ ተዋቅሮ ቅድመ ዝግጅት እየተደረገ መሆኑንም ሚኒስትሩ አመላክተዋል።
የተለያዩ ጽሁፎች፣ ጥናታዊ ጽሁፎች ይቀርባሉ። እሱ ብቻ ሳይሆን የመስክ ጉብኝት የሚካሄድበት፣ የሀገራት ተሞክሮ በስፋት የሚቀርብበት ኮንፈረንስ ነው ብለን እንጠብቃለን። ኮንፈረንሱ እንግዲህ በየ2 ዓመቱ በተለያዩ የአፍሪካ ሀገራት የሚዘጋጅ ነው። ባለፈው ጊዜ 19ኛው አህጉራዊ ኮንፈረንስ በአፍሪካ ሀገራት ተካሂዷል። እንግዲህ እስካሁን ይሄ 20ኛው ነው ማለት ነው። በፕሮግራሙ ላይ ከተለያዩ የዓለማችን ክፍሎች አፍሪካን ጨምሮ እና አሜሪካን፣ ኤዥያን፣ አውሮፓና ሌሎች ሀገራትም በዚሁ ይሳተፋሉ። የመንግስት የልማት አጋሮች፣ የዓለም አቀፍ የፋይናንስ እና ሌሎች ተቋማት፣ የግሉ ዘርፍ ተወካዮች፣ ምሁራንና ተመራማሪዎች ሰፊ የስራ ዕድል በሚፈጥሩ የመሰረተ ልማት ኢንቨስትመንቶች ላይ ውይይት ያካሂዳል።
ዘገባዎቻችን ቀጥለዋል። የምዕራብ ጎጃም ዞን የጸጥታ መዋቅር የሕዝብን ተጠቃሚነት በሚያረጋግጡ ተግባራት ላይ የተሳተፈ መሆኑ ተገለጸ። የአርሶ አደሩ ምርት ወቅቱን ካልጠበቀ ዝናብ ለመታደግ እያገዙ እንደሚገኙም የጸጥታ መዋቅሩ አባላት ተናግረዋል። ራሄል ፍሬው።
በአማራ ክልል የምዕራብ ጎጃም ዞን የጸጥታ መዋቅር በፍኖተ ሰላም ከተማ አስተዳደር ስር በሚገኙ የገጠር ቀበሌዎች የአርሶ አደሮችን ሰብል ወቅቱን ካልጠበቀ ዝናብ ለመታደግ እያገዙ ነው። አርሶ አደሩና ሀገር ብዙ የደከሙለት ምርት ለብልሽት እንዳይዳረግ ከጸጥታ ስራው ጎን ማህበረሰቡን ማገዝ የጸጥታ ኃይሉ ህዝባዊነት ማረጋገጫ መሆኑን አባላቱ ገልጸዋል።
የአቅመ ደካማዎችን ለማገዝ ብለን ጠዋት ጀምረን እስካሁን እየለፋን ነው። በአንዳንድ ምክንያት የአቅመ ደካማዎች አዝመራቸውን መሰብሰብ አልቻሉም። በዚያ ምክንያት የጸጥታ ኃይሉ ጥምር ጦሩ ማለት ነው በቃ መስራት አለብን፣ በራሳችን ተነሳሽነት መስራት ማገዝ አለብን በሚል ሀሳብ ራሱ አስቦ እስካሁን ባለው ሰዓት እየረዳናቸው ነው የምንገኝ ማለት ነው።
እውነታው የህዝብ ልጆች የህዝብ አገልጋይ መሆናችንን ህብረተሰቡም እያመነ እየተቀበለ የመጣበት ጊዜ ስለሆነ አሁንም ቢሆን በይፋ በአካል እያሳይን አራት ቀበሌ የሚሆን ማለት ነው በግምት ከ50 ሺህ ብር በላይ የሚሆን በገንዘብ በቀን ሰራተኛ ቢገመት የሚሆን የአራት አባወራዎችን አቅመ ደካማ አባወራዎችና እማወራዎችን መሬታቸውን በቆሎን ከስር በመቁረጥ በአግባቡ በርከት ያሉ ስራዎችን ስንሰራ ውለናል። አሁንም እየሰራን ነው ያለን።
እገዛው በአካባቢው የተገኘውን ሰላም ለማጽናትም ህብረተሰቡን የሚያነሳሳ ስለመሆኑ አክለዋል።
በተለይ ከተማችን ከነበረበት ግጭት ወጥቶ አሁን ፍጹም ሰላም የሆነ ከተማ ነው ያለውና አሁን ላይ ዛሬ እያደረግን ያለነው በአርሶ አደሩ ማሳውን በወቅቱ መሰብሰብ ስላለበት እኛ ደግሞ የጥምር ኃይሉን ይዘን የአርሶ አደራችን አቅመ ደካማ የሆኑ አባቶች እናቶች አሉ። እነሱን ቀበሌዎች ጋር በመነጋገር እየሰጡን የእነሱን ንብረት በቆሎ ዛሬ ስናነሳ ነው የዋልነው። በጣም ደስተኞች ነን ይህን በመስራታችን ማለት ነው።
የምዕራብ ጎጃም ዞን ፖሊስ መምሪያ ኃላፊ ኮማንደር በሪሁን አየነው የጸጥታ መዋቅሩ የአካባቢውን ሰላም ከማስከበር ጎን ለህብረተሰብ ተጠቃሚነት እየሰራ ነው ብለዋል። ማህበረሰቡም የአካባቢውን የጸጥታ ችግር በዘላቂነት ለማስወገድ ከጸጥታ ኃይሉ ጋር በጥምረት መስራት ይኖርበታልም ሲሉ አክለዋል።
በዋናነት ህዝቡን የማወያየትና ህዝብን አጋር አድርጎ መስራት ዘላቂ ሰላምም ዘላቂ ልማትም ይሰፍናልና ከዚህ አኳያ አሁን ያለው የህዝቡ አጋርነት በተለይም ባለፈው በዚህ 2-3 ቀን ውስጥ መድረክ በተፈጠረባቸው አካባቢዎች ደፍሮ የጸጥታ መዋቅሩ ወይም በየደረጃው ያለ የመንግስት መዋቅር ህግ እንዲከበርለት ይፈልጋል። ከዚህ ጎን ለጎን ደግሞ ህብረተሰቡ በራሱ አካባቢውን ተደራጅቶ መጠበቅ እንዳለበት መልእክት አስተላልፋለሁ።
የጸጥታ መዋቅሩ አባላት በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር የሚገኙ የገጠር ቀበሌዎች ያደረጉት እገዛ የ10 አቅመ ደካማ አርሶ አደሮችን ሰብልም ያካተተ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ ኃላፊዎች የብሔራዊ መታወቂያ ፕሮግራም የስራ እንቅስቃሴን ጎበኙ። በጉብኝቱም አንድ ሰው የፋይዳ ወይም የዲጂታል መታወቂያ ለማውጣት የሚያልፍባቸው ሂደቶችና የሚያገኛቸው ጠቀሜታዎችን በተመለከተ ገለጻ ተደርጓል። የብሔራዊ መታወቂያ ፕሮግራም ስራ አስፈጻሚ ዮዳሄ አርአያ ስላሴ በኢቢሲ በኩል ለሕዝቡ መረጃዎችን እያደረስን ያሉ ሲሆን የዛሬው ጉብኝትም የተቋማቱ በጋራ መስራት ማሳያ መሆኑን አንስተዋል።
ከሚዲያ አካላት ጋር በተለይ ከኢቢሲ ጋር በጣም በጥንካሬ በቅርበት እስከዛሬ የሚሰሩ እንደነበረው አብራችሁን ከዚህም በኋላ እንደምትሰሩ ከዚህ ከፋይዳ ጽህፈት ቤት ጋር እምነታችን ነው። አሁን ወደ mass media፣ ወደ broadcast፣ ወደ ሬዲዮ፣ ወደ ቲቪ በደንብ መሄድ ያለብን ጊዜ ነው። ከዚህ በፊት ቲቪና ሬዲዮን ትንሽ የምንፈራው ቁጥርም በደንብ በሁሉም የኢትዮጵያ ክፍል እስክንዳረስ ነበር። አሁን በደንብ ስለተዳረሰ እየተዳረሰ ነው። ቢያንስ አሁን ቢጀመር የ mass media እንቅስቃሴ ሰው ፈልጎ በአቅራቢያው አያጣውም። ፋይዳን በአቅራቢያው ሄዶ መመዝገብ ስለሚችል ጥሩ ጊዜ ነው። መታችሁም የጎበኛችሁን ልክ ይሄ ብሔራዊ scale up በምንጀምርበት ወቅት ነው ማለት ነው።
እንደ ሪፖርተራችን ንብረት የተሆነ ዘገባ የኢቢሲ ምክትል ስራ አስፈጻሚ ነብዩ ባዬ በበኩላቸው ወደ ዲጂታል እየተደረገ ያለው ጉዞ እንደ ሀገር ፈጣን አገልግሎት ለማግኘትና ግልጽነትን ለማስፈን እንደሚረዳ ጠቁመዋል።
ብሔራዊ መታወቂያን ሀሳብ ስረዳው አንድ የሚስበኝ አንድ ሰው አንድ ነው የሚለው መርሃችሁ ነው። አንድ ሰው አንድ ነው የሚለው ከጀርባው በጣም ብዙ ትርጉም ያለው አነጋገር ነው። ለምን አንድ ሰው አንድ ነው ተባለ ስንል አንድ ሰው ብዙ ሆኖ ያውቃል ማለት ነው። ብዙም የሆነው ደግሞ ለደህና ነገር አይደለም። የተለያዩ ማጭበርበሮች፣ የተለያዩ ሕዝብን የሚጎዱ፣ ሀገርን የሚጎዱ ተግባራት ውስጥ ገብተው ሰዎች የሚሰሯቸው ነገሮች ሲኖሩ አንድ ሰው ከአንድ በላይ ይሆናል፣ ሁለት ይሆናል፣ ሶስት ይሆናል፣ አራት ይሆናል፣ አምስት ይሆናል። በዚህ ምክንያት እያንዳንዳችን በየቤታችን፣ በየጎረቤቶቻችን፣ በምንኖርበት አካባቢ ብዙ መጭበርበሮችን እንመለከታለን። ሁሉንም ነገር ለማሳወቅ የሚያስችል ነገር ነው ይሄ እና የብዙ ሰዎችን ሕይወት ሊያቀል የሚችል ነገር ነው።
ኢትዮ ቴሌኮም ዘመናዊ የ smart parking system በቴሌብር መፈጸም የሚያስችል አገልግሎት በሸገር ከተማ አስተዳደር ኖኖ ክፍለ ከተማ ተግባራዊ ማድረጉን አስታወቀ። የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ የ smart parking system ኡ በአቅራቢያ የሚገኙ የ parking ቦታዎችን ከማወቅ ባሻገር ያልተያዘ የማቆሚያ ቦታን በቀላሉ በመለየት ተሽከርካሪ ለማቆም የሚጠፋን ጊዜ በመቀነስ ደህንነቱ የተጠበቀ አስተማማኝ አገልግሎት ለማግኘት ያስችላል ብለዋል። ዋና ስራ አስፈጻሚው አክለውም ተጠቃሚዎች አገልግሎቱን ካገኙ በኋላ ክፍያቸውን በቀላሉ በቴሌብር ከፍለው የክፍያ ደረሰኝ ማግኘት የሚያስችላቸው ሲሆን ይህም ከተጋነነ ወጪና እንግልት የሚጠብቃቸው እንደሆነ ተናግረዋል።
አንድ ሰው ፓርክ ለማድረግ 30 ደቂቃ፣ አንድ ሰዓት የሚያጠፋ ከሆነ imagine አድርጉት፣ ቢሮ ገብቶ ሊሰራ የነበረው ወይም ሊያስተምር የነበረ፣ ሊያክምም የነበረ ምን ሊስተጓጎል እንደሚችል፣ ሊነግድም የነበረ እንደዛው ማሰብ ያስፈልጋል ማለት ነው። አብሮ የሚያባክነውንም ነዳጅ ማሰብ ያስፈልገናል ማለት ነው። ስለዚህ የትራፊክ ፍሰትን manage ማድረግ በእጅጉ ያስፈልጋል። የከተማን የ economic development ከማሳለጥም አንጻር፣ እንደዚሁም ደግሞ ኢንቨስተሮችንም attract ከማድረግ አንጻር ማለት ነው። በቀላሉ ፍሰት ሊኖር ይገባል። እንደዚሁም ፓርክ ለማድረግም መኪናን ለማቆም safety የተጠበቀ፣ እንደዚሁም ደግሞ አገልግሎቱን ካገኙ በኋላ ደግሞ በአግባቡ ለአገልግሎቱ ክፍያ መክፈል ተገቢ ይሆናል ማለት ነው። ስለዚህ ይሄን ታሳቢ በማድረግ የ smart city፣ የሸገር smart city አካል የሆነውን ነው smart parking ዛሬ እያስጀመርን ያለ ነው።
የሸገር ከተማ አስተዳደር ከንቲባ ተሾመ አዱኛ በበኩላቸው ይህን አይነት የዲጂታል አሰራር ኢትዮ ቴሌኮም በመዘርጋቱ ለወጣቶች የስራ ዕድል ከመፍጠር ባሻገር ዘመናዊ የትራንስፖርት ስርዓት እንዲኖር ያስችላል ብለዋል።
ይህ system ተግባራዊ ሲደረግ የትራፊክ ፍሰትን በከፍተኛ ደረጃ ከማስተካከሉ ባሻገር automated የሆነ የክፍያ ስርዓትን በማምጣት የከተማን ገቢ ከማሳደግ ባለፈ የቀላል እንቅስቃሴ ወይም easy mobility ን ያፋጥናል። ይህ ስርዓት ተግባራዊ ሲደረግ ለወጣቶች የስራ እድል ይፈጥራል።
ኢቲቪ ዜና 57 ላይ ናቸው። የኢትዮጵያ የካፒታል ገበያ ባለስልጣን የሰነደ መዋለ ንዋይን ለሕዝብ የማቅረብና ግብይትን በተመለከተ ያወጣው መመሪያ በፍትህ ሚኒስቴር መጽደቁ ተገለጸ። መመሪያው የመጀመሪያው የሰነደ መዋለ ንዋይ አቅርቦትን የተመለከተ መመሪያ ነው ብለዋል የኢትዮጵያ ካፒታል ገበያ ዋና ዳይሬክተር ሀና ተህልኩ። መመሪያው ሰነደ መዋለ ንዋዮች ምዝገባ፣ የሰነደ መዋለ ንዋዮች ማስታወቂያና ሰነደ መዋለ ንዋይን ለሕዝብ የማቅረብ ሂደትን በስፋት የተመለከተ መሆኑንም ነው የገለጹት። ዋና ዳይሬክተሯ መመሪያው ወደ አስተማማኝና ግልጽ የኢንቨስትመንት አካባቢን ለመፍጠር የሚደረገውን ጥረት የሚያጠናክር ነው ብለዋል። መመሪያው መጽደቁ የተገለጸው በአዲስ አበባ እየተካሄደ በሚገኘው የ2024 ካፒታል ገበያ ጉባኤ ላይ ነው። ጉባኤውን የኢትዮጵያ የካፒታል ገበያ ባለስልጣን ከአፍሪካ ልማት ባንክና ከዓለም አቀፍ የፋይናንስ ኮርፖሬሽን ጋር በጋራ አዘጋጅተውታል። ዘገባው የሪፖርተራችን ሰለሞን ከበደ ነው።
የስኳር ህመም በዓለም ዙሪያ በየዓመቱ ከ6 ሚሊዮን በላይ ሰዎችን ለሞት የሚዳርግ ህመም ነው። ህመሙ በደም ውስጥ ያለ ስኳር ወይም ግሉኮስ ከመጠን በላይ ሲበዛ የሚከሰት ነው። ዛሬ በዓለም አቀፍ ደረጃ የስኳር ቀን እየተከበረ ነው። ኤልሻዳይ ወንድማገኝ ከዘርፉ የሕክምና ባለሙያ ጋር ቆይታ አድርጋ ተከታዩን አሰናድታለች።
በዓለም ላይ ቅድመ ስኳርና ስኳር ያለባቸው ሰዎች 1 ቢሊዮን መድረሱን የዓለም ጤና ድርጅት መረጃ ያመላክታል። እንደ ፈረንጆቹ 2021 መረጃ መሰረት 6.7 ሚሊዮን የሚሆኑ ሰዎች በስኳር ህመም ለህልፈት ተዳርገዋል። ከነዚህ አሃዝ ውስጥ በተለይም ደግሞ በዝቅተኛና በመካከለኛ የኑሮ ደረጃ ያሉ ሀገራት ላይ በይበልጥ ይህ ችግር ይመላከታል። እንደሚታወቀው እንግዲህ የስኳር ህመም ለዓይነ ስውርነት፣ ለኩላሊት መድከም፣ ለነርቭ ችግርና ለአካል ጉዳት እየዳረገ የዓለምን የጤና ስርዓት እየፈተነ ይገኛል። ከዚህ ጉዳይ ጋር በተገናኘ የስኳር ህመም ስፔሻሊስት ከሆኑት ዶክተር ጌታሁን ታረቀኝ ጋር ቆይታ አደርጋለሁ። አመሰግናለሁ ዶክተር። የስኳር ህመም መነሻው ምንድን ነው?
ዋናው ትርጉሙ በደማችን ውስጥ ያለው የስኳር መጠን ከ normal በላይ ሲጨምር፣ ተገቢ መሆን ካለበት በላይ ሲጨምር የስኳር ህመም አለ ይባላል። መንስኤዎቹ በጣም የተለያዩ ናቸው። ይህንን በቁጥር ለማስቀመጥ የስኳር ህመም በደማችን ውስጥ ያለው የስኳር መጠን 126 እና ከዛ በላይ milligram per deciliter በሚሆንበት ጊዜ የስኳር ህመም ይባላል። ሌላው ከ100 እስከ 125 ያለው ቅድመ ስኳር ይባላል። አመጣጡም ያው የተለያየ አይነት የስኳር ህመም አይነቶች አሉ። እነዚህም አይነት 1 የሚባል ብዙ ጊዜ በህፃናት ልጆች ላይ የሚታይ፣ አይነት 2 የሚባል ብዙ ጊዜ በትልቅ ሰዎች፣ ይህም በህፃናትም ሊመጣ የሚችል ነው። በእርግጥ አሁን ያለው የእድሜ ልዩነት ብዙም ያን ያክል አይደለም። ሌላ እንዲሁ ከእርግዝና ጋር ተያይዞ የሚመጣ የስኳር ህመም አለ እና ሌሎቹ ከሌሎች ህመም ጋር ተከትሎ የሚመጣ የስኳር ህመም አራተኛው አይነት ነው። ይሄም ያው መሰረታዊውን ህመም በምታክሚበት ጊዜ ስኳሩ ይመለሳል ማለት ነው።
Type 1፣ type 2 የምንለው የስኳር አይነት በምን መንገድ መለየት ይቻላል?
እንግዲህ ሁለቱም የሚታዩት አይነት 2 የተባለው ስኳር ህመም ላይ ነው። በዘርም በብዛት የሚተላለፈው አይነት 2 የተባለው ነው። በአኗኗር ዘይቤ ችግርም የሚመጣው አይነት 2 ማለት ከ90 እስከ 95% የሚሆነው ማለት ነው። ስለዚህ ይሄ ለዚህ አጋላጭ ባህሪዎች አሉ። እንደዚህ በፋብሪካ የተሰሩ በቀላሉ ማግኘት የሚቻሉ አይነት ምግቦች ለስኳር ህመም ያጋልጣሉ። እንዲሁም የአካል ብቃት እንቅስቃሴ አለማድረግ፣ ከመጠን በላይ ያለፈው ውፍረት፣ በተለይም ከውፍረትም በላይ ወደ ሆድ አካባቢ ያለ በተለምዶ ቦርጭ የምንለው አይነት ውፍረት ለስኳር ህመም ያጋልጣል።
የስኳር ህመም ያለባቸው ሰዎች ምን አይነት ጥንቃቄን ማድረግ ይገባቸዋል?
ሲጃራ ማጨስ በማቆም፣ አልኮል መጠጣት እና ሌሎችም ደባል ሱሶችን በማቆም የስኳር እንዳይመጣ ማድረግ እንችላለን። ከመጣም በተለይም በቅድመ ስኳር በሚባለው ደረጃ ላይ ከያዝነው ወደ ሙሉ የስኳር ህመም እንዳይሸጋገር ማድረግ እንችላለን።
ዶክተር፣ ስለ ቃለ መጠይቁ አመሰግኖታለሁ።
ወደ ውጭ ዘገባችን ተሻገርን። ኢራን ከተመድ የኒውክሌር ኤጀንሲ ጋር በኒውክሌር ፕሮግራሟ ዙሪያ ለመደራደር ዝግጁ መሆኗን አስታወቀች። ሀገሪቱ ይህንን ያስታወቀችው የዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ኃላፊ የሆኑት ራፋኤል ግሮሲ ቴሄራን በተገኙበት ነው። ኃላፊው በቴህራን ከሀገሪቱ ውጭ ጉዳይ ሚኒስትር አባስ አራግቺ ጋርም ተወያይተዋል። ራፋኤል ግሮሲ ተመድ በኢራን የኒውክሌር ፕሮግራም ዙሪያ ተጨባጭ ውጤቶችን ማየት እንደሚፈልግ ለባለስልጣናቷ ተናግረዋል ተብሏል። የኢራን ውጭ ጉዳይ ሚኒስትር በበኩላቸው ኢራን በሰላማዊ የኒውክሌር ፕሮግራሟ ዙሪያ ከሚደረጉ ድርድሮች ጥላ ወጥታ አታውቅም ብለዋል። የውጭ ጉዳይ ሚኒስትሩ ሀገራቸው ብሔራዊ ጥቅሟንና መብቷን ባከበረ ሁኔታ መደራደር እንደምትፈልግም ገልጸዋል። በማንኛውም ጫናና ማስፈራሪያ ለመደራደር ግን ዝግጁ እንዳልሆነችም አስታውቀዋል። ዘገባው የአልጀዚራ ነው። ወደ ዕለቱ የአየር ሁኔታ ትንበያ ነው የምናምራው። ሳምራይት አበበ ትጠብቀናለች።
አመሰግናለሁ። በዛሬው ውሎ በሰሜን ምዕራብ፣ በመካከለኛው፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ሳሳ ያለ የደመና ሽፋን ነበራቸው። በቀጣዮቹ ቀናትም በጋ ሁለተኛ የዝናብ ወቅታቸው በሆኑት በደቡብና ደቡብ ምስራቅ እንዲሁም በደቡብ ምዕራብና በምዕራብ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋንና ጥንካሬ ይኖራቸዋል። ከዚሁም ጋር ተያይዞ በቦረና፣ ጉጂ፣ ምዕራብ ኦሮሚያ፣ በሲዳማ፣ ደቡብ ምዕራብ ኢትዮጵያ፣ ጋምቤላ፣ ቤኒሻንጉልና በሶማሌ ክልል ዞኖች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በሌላ በኩል በሰሜን፣ በሰሜን ምስራቅና በመካከለኛ የሀገራችን አካባቢዎች ላይ የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ ይስተዋልባቸዋል። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በጋምቤላ፣ ጅማ፣ ሆሳዕናና ጎዴ ቀላል ዝናብ፣ በሐዋሳ፣ አርባ ምንጭና ባህር ዳር ቀላል ዝናብ፣ በደብረ ማርቆስ፣ ያቤሎና ጎንደር ደመናማ እንደዚሁም በመቀሌ፣ ባቱ፣ ወልዲያና ደሴ ፀሐያማ ሆነው ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
ተመልካቾቻችን፣ የዕለተ ሐሙስ የኢቲቪ ዜና 57 በዚሁ ተጠናቋል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆይቻለሁ። በኢትዮጵያ ቴሌቪዥን በማስከተል የጠቅላይ ሚኒስትር አብይ አህመድ ከሁለተኛው የኮሪደር ልማት ጋር በተገናኘ ያደረጉትን የሪፖርት አፈጻጸም ግምገማ ወደ እናንተ እናደርሳለን። እንድትከታተሉት እንጋብዛለን። መልካም ጊዜ ይሁንላችሁ።